የድሮን ጥቃት ተፈጽሟል። አራት ዙር የድሮን ጥቃት ተፈጽሟል።
ላሊበላ የመብራትም አገልግሎት ነበር።
13 የህወሓት ከዝቅተኛ እስከ መካከለኛ ያሉ የጦር አመራሮች ላይ ዝርፊያ፣ በተለይ ደግሞ ማንነትን መሰረት ያደረገ ጥቃት ከትግራይ በመጡ የህወሓት ታጣቂዎች
የሀገሪቱ ጦር ኤታማዦር ሹም ጄኔራል ብርሃኑ ጁላ
ሁለት ንጹሃን የአካባቢ ነዋሪዎች ከህወሓት በተተኮሰ ከባድ መሳሪያ።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት ዝግጅታችን ጀምሯል። መረጃዎችን ወደ እናንተ የምናደርስበት ነው ነጻ አንደበት ዝግጅታችን። እንደተለመደው አዳዲስ መረጃዎች አሉ። በዚህ ሀገራዊ በሆኑ ጉዳዮች ላይ መረጃዎችን ስንሰጥ የቆየንበት ነጻ አንደበት ዝግጅታችን አሁንም መረጃዎችን ከግንባር አካባቢ ማድረስ እንቀጥልበታለን። በነገራችን ላይ አሁን የፖለቲካ እስረኞች እየተፈቱ ከመሆኑ ጋርና አንዳንድ ጉዳዮች ጋር በተገናኘ ግንባር አካባቢ ያሉ ነገሮች እንዴት እየሆኑ ነው የሚለውን አልዘነጋንም። መረጃዎች አሉን። መረጃዎቻችንን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በሌማና እንጋብዛችኋለን። በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ ጤና ይስጥልኝ። ያው እንዳልሁት ብዙ ሌሎች ጉዳዮች ሚዲያውን ሲይዙ እዛ ግንባር አካባቢ ያሉ ሁኔታዎች እንዴት ናቸው የሚሉ ጥያቄዎች መነሳታቸው አይቀርምና ምን አዲስ ነገር አለ? በተለይ ወደ ወልቃይትና ራያ አካባቢ አዳዲስ ነገሮችን ለተመልካቾቻችን መረጃዎችን አድርስልን።
መልካም በላይ፣ እንግዲህ በሶስቱ አካባቢዎች ወልቃይት፣ ጠለምት እና ራያ አካባቢ መረጃዎች እንጃለሁ። በራያ አካባቢ አዲስ የተጠናከረ ወረራ እያደረገ ነው ህወሓት። በሱ ላይ ዝርዝር መረጃዎች ይኖሩኛል። መጀመሪያ ግን ወልቃይት አካባቢ ያገኘሁትን መረጃ ማስቀደም ጀምራለሁ። ጠለምት አካባቢ እንዲሁ ዝርዝር መረጃዎች አሉኝ። ወልቃይት አካባቢ በላይ እየተለየ ነገር የለም። ከወደ ሱዳን አቅጣጫም ከወደ ትግራይ አቅጣጫም የተለየ ነገር የለም። በተለይ ወልቃይት ሰቲት ሁመራ ዞኑን በሚያካትት ሁኔታ የጸጥታ ሁኔታው ጥሩ የሚባል ነው ብለውኛል። አሁን እዛ አካባቢ የደወልኩላቸው የአካባቢው ነዋሪዎች የህወሓት አፈቀላጤዎች የወልቃይትን ከተማ ድረመጥን ለመያዝ ከፍተኛ ጠቀሜታ ያላቸውን ወታደራዊ ቦታዎች ተቆጣጥረናል እያሉ የሚያስወሩት ሁሉ ከእውነት የራቀ መሆኑን ነው። በዛ አካባቢ ያለው ሁኔታ እንደውም አስተማማኝ ነው። ይልቁንስ በወልቃይት ትይዩ የሚገኙ ቦታዎች ላይ ወደ ትግራይ አካባቢ በእነሱ ላይ የህወሓት ታጣቂዎች በብዛት የሚገኙባቸው፣ ስልጠና የሚሰጡባቸው፣ ሌሎች ደግሞ ወታደራዊ ሎጂስቲክ ያከማቹባቸው ቦታዎች ላይ እርምጃ እየተወሰደ መሆኑን ገልጸውልኛል። ከወልቃይት በተለይ ከቆራሪት ፊት ለፊት የሚገኘው ደደቢት አካባቢ የድሮን ጥቃት ተፈጽሟል። አራት ዙር የድሮን ጥቃት ተፈጽሟል። እዚህ አካባቢ በላይ ትልልቅ ወታደራዊ ቁሳቁሶችን ጭምር እንዳከማቹ ነው የህወሓት ታጣቂዎች የሚገመተው። ከመቀሌ አካባቢ ምናልባት መቀሌ ቢገባ ብለው የደበቋቸው መሳሪያዎች ሁሉ ሊኖሩ ይችላሉ። እነሱ ላይ ጥቃት ተፈጽሟል። በወታደራዊ እቃዎቹ ላይም እና በሰብአዊም ቁሳዊም ጉዳት እንደደረሰ ነው የተገለጸው። እዛ ሽሬ ላይም ከሽሬ ከተማ ታጣቂዎችን ጭነው ሲጓዙ የነበሩ መኪኖች ወደዚህ ወደ ተከዜ እነሱ ላይም አክሱም አካባቢም ተመሳሳይ ዛሬ ረፋድ ላይ መቀሌ አካባቢም በተመረጡ ቦታዎች ላይ የአየር ጥቃት መፈጸሙን ነው የሰማነው። ይሄ እንግዲህ ከተከዜ ማዶ ያለውን የሚመለከት ሲሆን ከተከዜ ወዲህ በጠለምት በኩል ምን እየሆነ ነው የሚለው እንደዚሁ ትላንትና ዛሬ በዛም አካባቢ የአየር ጥቃት ተፈጽሟል። አዳረጋይ ተብሎ የሚጠራው ቦታ ላይ ተከማችተው የነበሩ የህወሓት ታጣቂዎች በትምህርት ቤት እንዲሁም ደግሞ በሜዳማ ቦታዎች ላይ በተወሰደ የአየር ጥቃት በርካቶች ከጥቅም ውጭ መደረጋቸውን ሰምተናል። ቡያ ተብሎ የሚጠራው አካባቢ እንደዚሁ ዛሬ ረፋድና ትላንትና የአየር ጥቃት መፈጸሙን ነው የሰማ ነው። በላይ እዛ አካባቢ እንደው ለየት ያለ መረጃ ብለው የመረጃ ምንጮች የነገሩን 13 የህወሓት ከዝቅተኛ እስከ መካከለኛ ያሉ የጦር አመራሮች እጅ ሰጥተዋል የሚል ነገር ነው የሰማ ነው። አዳርቃይ አካባቢ ጦርነቱ በዚህ ሁኔታ የሚሄድ ከሆነ ለምን ዋጋ እንከፍላለን፣ እጅ እንስጥና በዛ ሁኔታ እንቆይ አንቆይ የሚል ውዝግብ ተነስቶ በዛም እርስ በርስ ከመተኳኮስና 13 የሚሆኑት ግን እጅ ሰጥተዋል ለመከላከያ የሚል ደርሶኛል። በአንጻሩ አዳርቃይ ከተማ ላይ ቁጥራቸው በጣም በብዛት የሆኑ የህወሓት ታጣቂዎች ይታዩ ነበር። በተለይ ባለፈው ሐሙስ ዕለት የዓመት በዓል ገበያ ይመጣል በማለት እንግዲህ ከገጠር አካባቢ አርሶ አደሩ የእርድ እንስሳትን በተለይ ከበዓሉ ጋር ተያይዞ የእርድ እንስሳትን ያመጣል የሚል ግምት ስለነበራቸው በየኬላዎቹ በጣም በብዛት ወደ ከተማ መግቢያዎች ላይ ሲጠብቁ ነበረ። ያው ገበያ አልተደረገም። የዛሬ ቅዳሜ ገበያም እዛ አዳርቃይ አልቆመም። ከተማ ውስጥ በብዛት ይታያሉ የሚል ነገር ነው እየሰማ ነው። እዛ አካባቢም ዝርፊያ እየፈጸሙ ነው። ደጋሮ የሚባል አካባቢም ብር አምጡ እያሉ በርካታ የአካባቢ ነዋሪዎችን እያንገላቱ መሆናቸው ነው። 8 የሚሆኑ ሰዎችን ብር ካላመጣችሁ ብለው አስረዋል። ሌሎችን ደግሞ ክላሽና ጠመንጃ መሳሪያ ያላችሁ እያሉ እዚሁ አካባቢ ሰዎችን እያፈኑ መሆናቸውን ነው እየሰማ ነው። በአጠቃላይ አዳርቃይ ከተማና አካባቢውን ስንመለከት መደበኛ የህዝቡ እንቅስቃሴ ቆሟል። በአንጻሩ እየተንቀሳቀሱ ያሉት የህወሓት ታጣቂዎች ናቸው የሚል ነው የመረጃ በላይ። እንግዲህ ያው ስለ አዳርቃይ ስናወራ በተደጋጋሚ ብዙ ሰዎች መረጃው ጋር የተለየ ነገር እንዳይኖራቸው አዳርቃይም ጠለምትም ማይጠምርም አሁን የሰሜን ጎንደር ወረዳዎች ወይ ደግሞ ከተከዜ ምልስ ያሉ አካባቢዎች ላይ ነው ይህንን መረጃ እየሰጠን ያለ ነው። በላይ እንግዲህ እዛ አካባቢ ያለው መረጃ በጥቅሉ ይህንን ነው የሚመስለው። ወደዚህ ወደ አለማጣና አካባቢው ስንመለስ በላይ አለማጣ አካባቢ ትላንትና ከሰዓት በኋላ ጀምሮ የተጠናከረ ወረራ ነው እየፈጸሙ ያሉት። በተለይ በአለማጣ ከተማ ምስራቃዊም ደቡባዊም ምዕራባዊ አቅጣጫዎች ያሉትን አካባቢዎች ተከትሎ ወረራ እየፈጸሙ ነው። ለምሳሌ ከአለማጣ ከተማ በስተ ምስራቅ እንግዲህ ወደ አፋር አቅጣጫ ባለው የቆቦ አካባቢ ማለት ነው አሜዳ ሀገር እና ቀስማ የሚባሉ ኮረብታና ተራራማ ቦታዎችን ይዘው እነዚህ ተራሮች አካባቢ ታጣቂዎችን እያከማቹ ነው። ከነዚህ አካባቢዎች በከባድ መሳሪያ ወደ ድንጋይ ቀበሌ እና ወደ ሌሎች ቀበሌዎች እየተኮሱ በንጹሃን ላይ ጉዳት እያደረሱ ነው የሚል መረጃ አለ። ተከታታይ ድብደባ ነው እያደረጉ ያሉት ወደዚህ አካባቢ የሚል መረጃ ነው ያለን። እንደው እዚህም ላይ መረጃ እንዲኖር የራያ አለማጣና ራያ ቆቦ ብለው በተከፈሉ ቀበሌዎች መካከል ነው ይሄን እያደረጉ ያሉት። ወደ ታችም የዋጃና ጥሙጋ አካባቢም ከባድ ጦርነት አለ የሚል መረጃ ደርሶናል። እንደውም በዚህ ቀጠና ከቆቦ ወደ ዋጃ ሰሞኑን ባጃጆች ጭምር እንቅስቃሴ የነበራቸው ሲሆን ዛሬ ግን ከአምቡላንስ ውጭ ምንም አይነት እንቅስቃሴ እየተደረገ አይደለም። ከበድ ያለ ጦርነት መኖሩን ነው። በዚህ ምክንያት የዋጃና ጥሙጋ የቀበሌና የከተማ ነዋሪዎች በአብዛኛው ተፈናቅለው ወደ ቆቦ ከተማና ወደ ወልዲያ እየመጡ መሆናቸውን የሰማነው። በርካታ ነዋሪዎች ተፈናቅለዋል ተብሏል። እዚህ አካባቢ በዚህ አካባቢ ሁለት ንጹሃን በታወቀ ሁኔታ ሁለት ንጹሃን በተለይ የአምስተኛ ቀበሌ ወይም ደግሞ ቅሬ ተብሎ በሚጠራው አካባቢ ሁለት ንጹሃን የአካባቢ ነዋሪዎች ከህወሓት በተተኮሰ ከባድ መሳሪያ መሞታቸውን ነው እየሰማ ነው። ካለማጣ ምዕራባዊ አቅጣጫ ይህ እንግዲህ በተለይ ወደ ወፍላና ወደ መርዋ ተብሎ ወደሚጠራው አቅጣጫ ያዘነበለ አካባቢ ነው። ከዚህ አካባቢ ከግራ ጭቃ ወደ ቦታ ማርያም ተብላ ወደምትጠራው ሁነኛ ገዥ መሬት በርካታ ታጣቂዎቻቸውን እያስጠጉ ነው የሚል መረጃ ደርሶናል። እንደውም የዚህኛዋ ቦታ አስፈላጊነት እና ጠቀሜታ ሲታይ ወደ ላይ ወደ ደጋው፣ ወደ ግዳን፣ ወደ ሙጃ፣ ወደ ተኩለሽ አቅጣጫ እንዲሁም ደግሞ ቆቦ ወረዳን ከደጋማ ወደ ታች ለመቆጣጠር የሚያስችል ቦታ ነው ብለዋል። ይሄ ወደዚህ አካባቢም ኃይል እያስጠጉ ነው፣ በዚህ አካባቢም ጦርነት ከፍተዋል የሚል ነገር አለ። ይሄ እንግዲህ ደብረ ዘመዳ ተብሎ የሚጠራ ገዳም አለ በዛ አካባቢ በሱ ትይዩ ያለ ቦታ መሆኑን የሰማ ነው። እንግዲህ በጥቅሉ ሲታይ በዚህ ካለማጣ አካባቢ እንግዲህ ወደ ትግራይ ሄደው የነበሩ የህወሓት ታጣቂዎችም ሄደው የነበሩ የህወሓት አባላቶችም ተመልሰው መጥተው ተጠናክረው እንደገና ራሳቸውን አደራጅተው ባለፈው አየር ማረፊያን ይዞ ወደ ኩቢ ቀበሌ አካባቢ ምሽግ እየቆፈሩ መሆናቸውን ገልጸን ነበረ። እንግዲህ የሱ ውጤት በሚባል ደረጃ ከትላንት ከሰዓት በኋላ በአጠቃላይ የተጠናከረ ወረራና እንደውም አዳዲስ ገዥ መሬቶችና በተለይ ከዚህ ከቆቦም በላይኛው በደጋውም ሁነኛ ያሏቸው መሬቶች ለመቆጣጠር ሙሉ የማጥቃት ጀምረዋል ብሎ መናገር ይቻላል። በላይ ከዛ አካባቢ ያሉት መረጃዎች ይህን ሲሆኑ እንግዲህ አላማጣ ከተማን በተመለከተ ለተወሰነ ሰዓት መብራት መጥቶ የነበረ ቢሆንም ትላንትና ለበዓል ዋዜማ ሁሉንም አካባቢዎች አላዳረሰም። እንደገና መብራት በመጥፋቱ ከተማው ወደ አስቸጋሪ ድባቡ ተመልሷል የሚሉ መረጃዎች ናቸው ያሉት። አሁንም አላማጣ ከተማ ላይ ዝርፊያ፣ በተለይ ደግሞ ማንነትን መሰረት ያደረገ ጥቃት ከትግራይ በመጡ የህወሓት ታጣቂዎችና የህወሓት አባላት እየተፈጸመ ነው የሚል ነው የሰማነው መረጃ። በዚህም በርካቶች ታፍነው መወሰዳቸውን ሰምተናል። እስካሁን ታፍነው የተወሰዱት የአላማጣና የአካባቢ ነዋሪዎች የት እንደደረሱና የት እንዳሉ እንኳ አልታወቀም። ያው ወደ ትግራይ ተወስደዋል ብሎ ግምት ከመስጠት ውጭ የተለየ ነገር የለም። ወደ ላይ ወደ ዛታ አካባቢም ተመሳሳይ ነገር ነው ያለው። ይሄ ጻታ ዛግብጂ ተብሎ በሚጠራው አካባቢ በቡድን የመጡ የህወሓት ታጣቂዎች በአካባቢው ሚሊሻዎች ላይ ተኩስ ከፍተው ነበረ። ያው አጸፋ ቢሰጣቸውም ግን አሁንም መልሶ ለመምጣት ፍላጎት እንዳላቸውና ከኋላም ኃይል እያስጠጉ መሆናቸውን የሰማነው። በላይ አበርገሌ አካባቢም እስካሁን ድረስ ያዝ ለቀቅ የሚል የተኩስ ድምጽ ይሰማል ብለውናል የመረጃ ምንጮቻችን። በዚህ አካባቢ በተለይ የአካባቢው ነዋሪዎች የቁም እንስሳት ፍየሎች በተለይ በብዛት እየተዘረፉ ነው በህወሓት ታጣቂዎች የሚል መረጃ ደርሰውናል። እዛ አካባቢ ላለው መከላከያ ሰራዊት የአካባቢው ነዋሪዎች ለዓመት በዓል ሙያ የእርድ እንስሳትን ሲያቀርቡ በርካቶቹ እንስሳቶቻቸው ግን በህወሓት ታጣቂዎችም ተዘርፈው ተቀምተው መወሰዳቸውን ነው እየሰማ ነው። እንግዲህ ለዚህ ሰዓት ያለ መረጃ ይሄ ነው። በላይ ግን በአውድ ስንመለከተው ምናልባት ያው ህወሓት እንግዲህ ይህንን ወረራ እያደረገ ያለው ሰሞኑን በተገማች ምክንያቶች አንደኛ ወደ አዲስ አበባ የመከላከያ ከፍተኛ መኮንኖች በመጠራታቸው ለማዕረግ እድገት መጠራታቸውን ተከትሎ እሱንም ግምት ውስጥ አስገብቶ ወይ ደግሞ እንግዲህ ወደ መደበኛ ድርድር ከመገባቱ በፊት ደግሞ የይዞታና የመልካም ምድር ቁጥጥሩን አስፍቶ ለሱም በኋላ የመደራደሪያ አቅምን ለማሳደግም ሊሆን ይችላል የሚሉ መረጃዎች አሉ። እንግዲህ በአጠቃላይ ያለው ነገር ይሄን ሲመስል ደደቢት አካባቢ የደረሰው ጉዳት ግን ከፍተኛ ጉዳት ነው። ምናልባትም በህወሓት ወታደራዊ እንቅስቃሴ ላይ ከፍተኛ የሆነ ጉዳት ሊያደርስ የሚችል ጉዳት ነው ብለውናል የመረጃ ምንጮቻችን። በላይ ጨርሻለሁ። አመሰግናለሁ።
እኔም አመሰግናለሁ በለጠ። ያው እንግዲህ ቅድም እንዳልነው አካባቢው ላይ ያለውን ሁኔታ ከሞላ ጎደል ኢትዮ ኒውስ ላይ የቀረበውን በመስማት አውድ መውሰድ ይቻላል። በድጋሚ አመሰግናለሁኝ። አንዱ የጸጥታ ሁኔታን ከማሻሻል እና ሌሎች መሰረታዊ ጉዳዮችን ከማሟላት ጋር በተገናኘ ላሊበላን በትኩረት ስናነሳው ነበር ከበዓሉ በፊት። በዓሉ ያው እንግዲህ ባየኸው በቀጥታ ስርጭትም ብዙዎች የተከታተሉት ስለሆነ በጥሩ ሁኔታ ደመቅ ብሎ ተከብሯል። የተከፈለውን ዋጋም በበዓሉ ላይ መልእክት የሚያስተላልፉ ሰዎች እያነሱት ነበረ፣ ከሃይማኖት አባቶች ጨምሮ ፕሬዚዳንት ሳህለወርቅ ዘውዴና የአማራ ክልል ርዕሰ መስተዳደርም እንዲሁ በተገኙበት ላሊበላ የመብራትም አገልግሎት ነበረው። እንግዲህ ጄኔሬተሮቹ ይመስሉኛል ስራ የጀመሩት። ከዛ ባሻገር ግን ከጸጥታው ሁኔታ አንጻር በጥሩ ያለምንም ችግር መከበሩ ለአካባቢው የቱሪዝም እንቅስቃሴ እንደ አዲስ ምናልባት ብርሃን ፈንጣቂ ሊሆን ይችላል። ሆቴሎች ተነቃቅተዋል። አሁን ላሊበላን መጎብኘት ለሚፈልግ እንግዲህ በዚህ ትልቅ በብሔራዊ ደረጃ ማለት ይቻላል በሀገር ደረጃ በትልቁ አንድ ትልቅ ሁነት አስተናግዷል። ያ ማለት እንግዲህ ያለበትን ሁኔታ የሚያሳይ ነው። የጸጥታውንም ሁኔታ ላሊበላ እየተገኙ መጎብኘት የሚፈልጉ እንግዲህ በዚሁ ያለበትን ሁኔታ አይተዋል ማለት ነው። ከማዕረግ ጋር በተገናኘ የበለጠ ስታነሳው ነበረ። እውነት ነው። ከፍተኛ የጦር መኮንኖች የማዕረግ እድገት እንዳገኙ ሰምተናል። በዋናነት የትልልቆቹ ማዕረጎችን ስናይ የሀገሪቱ ጦር የኤታማዦር ሹም ጄኔራል ብርሃኑ ጁላ ፊልድ ማርሻል እንደሆኑ ወይም ደግሞ የፊልድ ማርሻል ማዕረግ እንዳገኙ ሰምተናል። ከዚህ ባሻገር ደግሞ እንግዲህ ብርሃኑ ጁላ ብቻ ነበሩ በአሁን ጦር ላይ active ሆነው ከሚመሩ የጦር መኮንኖች መካከል ሙሉ ጄኔራል የነበራቸው ብርሃኑ ጁላ ነበሩ። አሁን አራት የጦር መኮንኖች እንደዚሁ የሙሉ ማዕረግ ጄኔራል ሆነዋል። ሙሉ ጄኔራሎች ሆነዋል። ዝርዝራቸው እነማን ናቸው የሚለው እስከ አሁን ድረስ ይፋ አልሆነም። ነገር ግን ያው ሌተናል ጄኔራል የነበሩት ከእነዚህ መካከል ሊሆኑ እንደሚችሉ ይገመታል። ሌተናል ጄኔራልነት እስካሁን ቢያንስ ሌተናል ጄኔራል አበባው ታደሰንና ባጫ ደበሌን ሌተናል ጄኔራል መሆናቸውን እናውቃለን። ሌሎች ሁለት ሰዎችን ምናልባት ከታች ሊመጡ ይችላሉ ወይም ሌላ ማዕረግ የነበራቸው። ዞሮ ዞሮ ይህንም መረጃው ሲደርስ እናቀርባለን። አራት ሙሉ ጄኔራልነት ተሰጥቷል። 14 ሌተናል ጄኔራልነት የተሰጣቸው የጦር መኮንኖች አሉ። 24 የጦር መኮንኖች ደግሞ ሜጀር ጄኔራል የጦር ማነው የማዕረግ እድገት አግኝተዋል። በቁጥር በርከት ያለው 58 ብርጋዴር ጄኔራልነት ደግሞ 58 የጦር መኮንኖች እንደዚሁ ማዕረጉን አግኝተዋል። ማዕረጉን ያው በሀገሪቱ ሕግ መሰረት የርዕሰ ብሔር ወይም ደግሞ ፕሬዚደንት ሳህለወርቅ ዘውዴ ናቸው የሰጡት ማለት ነው። ይሄ ከአሁን በጦር አዋጊነት ጦር መሪና ማደራጀት ጋር በተገናኘ የተሰጡ ማዕረጎች እንደሆኑ ይፋ ሆኗል። በተለየ ከጀብድ ጋር በተገናኘ የተሰጡ የማዕረግ እድገቶች ካሉና ሌሎች ዝርዝሮች የሚወጡ መረጃዎች ካሉ እነሱንም እንደምናቀርብ መግለጽ እንፈልጋለን። በለጠ፣ ሌላኛው መረጃ በነገው ዕለት ማለትም እሁድ ነገ ጥር 1 የ No More ትልቅ ሰልፍ በመስቀል አደባባይ አዲስ አበባ ይደረጋል ተብሎ ነበረ። ይሄ ሰልፍ ከውጭ የመጡ ለዲያስፖራ የተደረገውን ጥሪ ተከትሎ ከውጭ የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆችም ይሳተፉበታል ተብሎ የተጠበቀ ሰልፍ ነው። ነገር ግን ሰልፉ ላልተወሰነ ጊዜ መራዘሙን ነው የሰልፉ አስተባባሪዎች እና እንግዳ ሆነው ይሳተፋሉ ተብሎ የሚታሰቡ ሰዎች የገለጹት ማለት ነው። ይህንን ተመልክተናል። መቼ ነው የሚደረገው የሚለውን ወደፊት እንገልጻለን ከሚል መረጃ ባሻገር ቀኑ በትክክል የታወቀ ቀኑና ቦታው የታወቀ ነገር የለም። ይሄ የ No More እንቅስቃሴ በተለያዩ አካባቢዎች ከአሁን በፊት በርካታ የተለያዩ ሀገራትና ኢትዮጵያም ውስጥ እንደዚሁ የተለያዩ የህብረተሰብ ክፍሎችን ያካተተ ከማህበራዊ ሚዲያ ንቅናቄ ባሻገር በሰልፎችም የተገለጸ እንደነበረ የምናስታውሰው ነው። እንግዲህ መቼ ይሆናል የሚለውን እናያለን። ዞሮ ዞሮ በነገው ዕለት መርሃ ግብራቸውን ወደ መስቀል አደባባይ ለማድረግ የያዙ የኢትዮ ኒውስ ተከታታዮች ካሉ ሰልፉ ላልተወሰነ ጊዜ No More ሰልፍ ተራዝሟል የሚለውን መረጃ እንዲወስዱ ነው። በድጋሚ አመሰግናለሁ በለጠ። እንግዲህ መረጃዎችን እንከታተላለን። ዋናው ግን ከግንባር አካባቢ የነበሩት ናቸው። እነሱን አቅርበልናል። አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።